በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. እውቅ የኢስላም ምሁራን እንዳስቀመጡት ማሊክ ኢብኑ ዲናር በወጣትነታቸው በኢስላም ላይ አፈንጋጭና የማይታዘዙ ሰው ነበሩ። ይሁን እንጂ አላህ ስብሓንሁ ወተዓላ በቁርአን ውስጥ በተለያዩ ቦታዎች ላይ እየደጋገመ እንደተናገረው ማንኛውም የሰው ልጅ ቀጥተኛውን መንገድ የሚመራው እሱ አላህ ስብሓንሁ ወተዓላ ብቻ ስለሆነ የማሊክን የዚህች ዓለም ሕይወት ለማስተካከል መፈለጉ አንዲት ሴት እንዲያገቡ አደረጋቸው። ከዚህችም ሴት አንዲት በጣም የሚወዷት ሴት ልጅ ተወለደችላቸው። ይህችን ሴት ልጁን ከማጫወት በላይ በሕይወታቸው የሚያስደስታቸው ነገር አልነበረም። ሆኖም ግን አብዛኛውን ጊዜ ሲያጫውቷት አስካሪ መጠጥ ከእጃቸው አይለይም ነበር። ይህን ጊዜም ይህች ሕፃን በልጅነት አቅሟ መጠጡን እንዳይጠጡ ትከለክላቸው ነበር። ሕፃኗ በመከልከሏ ብቻ አትቆጠብም። ይባስ ብላ በአላህ ስብሓንሁ ወተዓላ ተአምር አባቴ ሆይ አላህን ፍራ፣ አስካሪ መጠጥ በሙስሊሞች ላይ ፍጹም ክልክል ነው ትላቸው ነበር። ከዕለታት አንድ ቀን ሥራ ውለው ወደ ቤታቸው ከተመለሱ በኋላ እንደ ወትሮ ይህችን ሕፃን ልጁን እያጫወቷት ሳለ በድንገት ሞተች። ከሐዘናቸውና ከንዴታቸው የተነሳም የመጠጡን ዝቃጭ እንኳን ሳያስቀሩ መጠጡን በሙሉ ጠጥተው ራሳቸውን እስኪስቱ ድረስ ሰከሩ። በዚህ መሃል በሕልማቸው የሰው ልጆች በሙሉ ተቀብረውባቸው ከነበሩት መካነ መቃብሮቻቸው እርቃናቸውን ሆነው ሲመጡ ተመለከቱ። ከዚህ ክስተት መካከልም አንድ አፉን በትልቁ የከፈተ ዘንዶ ከሰዎቹ መካከል እሳቸውን ብቻ ለመቀራመት ወደ እርሳቸው ወይም ወደ ማሊክ ተጠጋ። ከዚያ በኋላ የነበረውን ክስተት ማሊክ ኢብኑ ዲናር እንዲህ ሲሉ ይተርኩልናል። ይህን ስመለከት ልቤ ደረቴን ፈንቅሎ እስኪበር ድረስ እጅጉን በጣም ደነገጥኩ። አንድ ሽማግሌ ሰው አገኘሁና እባክህን አድነኝ ስል ጠየቅኩት። ሽማግሌውም እኔ ልረዳህ አልችልም፣ ነገር ግን ወደሚያድንህ ሰው ሂድ አለኝ። እኔ ከዘንዶ ለመሸሽ በጣም እየሮጥኩ የጀሃነም እሳት አፋፍ ላይ ደረስኩ። ይህን ጊዜ አንድ ከሩቅ የሚጣራ ድምፅ አንተ ወደ እርሷ ከሚገቡት ሰዎች አይደለህምና ወደ ኋላህ ተመለስ አለኝ። እኔም ወደ ሽማግሌው ዳግመኛ በመመለስ እባክህን ወደሚያድነኝ ሰው አመላክተኝ ስል ተማጸንኩት። እሱም እኔ ላድንህ አልችልም፣ ነገር ግን ወደሚያድንህ ሰው አመላክትሃለሁ። ወደዚያ ቤተ መንግሥት ሂድ፣ በውስጡም ላንተ የተዘጋጀ የአደራ ዕቃ አለ አለኝ። እኔ በአፋጣኝ ሮጬ ወደ ቤተ መንግሥቱ ሄድኩ። የማይደረስ የለምና ምንም ዘንዶ ከበስተኋላዬ ቢያባረኝም ደረስኩ። ቤተ መንግሥቱ ውስጥ ከሉልና ከሌሎች የከበሩ ማዕድናት የተገነባ ሕንፃ ነበር። ከውስጡም አንድ የሚጠራ ድምፅ ግርዶውን ክፈቱ ሲል ግርዶው ተከፈተ። ከግርዶ በስተጀርባ ልክ እንደ ጨረቃ ብርሃን የሚያንጸባርቁ ሕፃናት ልጆች የነበሩ ሲሆን በሕፃናቱ መካከልም ያች እጄ ላይ የሞተችው የምወዳት ሕፃን ልጅ ነበረች። ከዚያ ካማረው ቤተ መንግሥት በመውጣት በእኔና በዘንዶ መካከል በመሆን በእጇ ወደ ዘንዶው እያመላከተች ተመለስ በማለት ዘንዶውን እንዲመለስ አደረገችው። ከዚያም ደረቴን በእጇ መታችና
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون።
ለእነዚያ ላመኑት ለአላህ ተግሳጽና ከቁርአንም ለወረደው ልቦቻቸው ሊፈሩ እንደነዚያም በፊት መጽሐፍን እንደተሰጡትና በእነርሱ ላይ ጊዜ እንደረዘመባቸው ልቦቻቸውም እንደደረቁት ላይሆኑ ጊዜው አልቀረበምን ስትለኝ፣ እኔም እንዴት በእርግጥ ጊዜው ደርሷል አልኳት። ቀጠል አድርጌም ልጄ ሆይ ይህ ዘንዶ ምንድን ነው ስል ጠየቅኳት። እሷም ይህ ዘንዶ መጥፎ ተግባርህ ነው፣ ወደ ጀሃነም እሳትም ሊጥልህ ነበር ስትለኝ፣ ሽማግሌውስ ስል በአግራሞት ጠየቅኳት። ሽማግሌውማ መልካም ተግባርህ ነው፣ ነገር ግን መጥፎ ተግባርህን ለመመከት እስኪያቅተው ድረስ በጣም አዳክመኸዋል አለችና አሁንም ደረቴን እየመታች የቅድሙን አያ ደገመች። እኔም ከእንቅልፌ በድንጋጤ ተነሳሁ። ውዱእ አደረግኩና ወደ መስጂድ ሄድኩ። በጀማዓ ስሰግድ ሶላቱን የሚመሩት ኢማም የፋቲሓን ምዕራፍ ከቀሩ በኋላ ቅድም ልጄ በህልሜ የነገረችኝ አንቀጽ ማለትም አዑዙ ቢላሂ ሚነ ሸይጣን ረጂም
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون
የሚለውን የቁርአን አንቀጽ አስከትለው አነበቡ። እኔም ሶላቱን ከጨረስኩ በኋላ ለራሴው በአላህ እምላለሁ ይህ የቁርአን አንቀጽ ልክ እኔን ብቻ የሚመለከት ይመስላል አልኩ። አጂብ! አላህ ስብሓንሁ ወተዓላ ተውበትን ይወፍቀን፣ የሰራናቸውንም ኃጢአቶች እንዲሰርዝልን፣ ለመልካም ተግባራቶችንም እንዲወፍቀን እለምነዋለሁ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.